ወደ ከተማ ስንገባ ደግሞ ይሄ በነገራችን ላይ ከተማው አይደለም፣ የከተማው ጫፍ ነው። ከተማ ስንደርስ ደግሞ የምናየው ይሆናል። የዲላ ገበያ መግቢያ ነው። ይሄ የጨርቃ ጨርቅ መሸጫ አካባቢ ነው። ከኛ ቤት ገና ወደ ታች ስትወርድ ነው። በነገራችን ላይ ቴዲም ባጃጅ ውስጥ ሆኖ ሀገር እየጎበኘ ነው ከጓደኛው ጋር ሆኖ በባጃጅ ነው እንግዲህ ሀገር የምንጎበኘው።
አልችልም ለመቅረት ሻላይቱን ሳላይ።
እንግዲህ ይሄ ወደ ዋናው ገበያ መግቢያ ነው። እንደ ሌሎች ሀገር አይደለም። በነገራችን ላይ ገበያችን እንጎርራለን በዚህ ትንሽ። እውነት ለመናገር ዘመናዊ ገበያ ማዕከሎች ነው ያሉት። ትልቅ ነው በጣም። በዛ ላይ ግዙፍ ግዙፍ ህንፃዎች ናቸው ያሉት። አይደለም እንዴት ሄድ? ይሄ ነው አይደል ገበያው? አየው። ከሰዓት ላይ ብንመጣ ጥሩ ነበር። ከተማው ተጨናንቆ ታይ ነበረ፣ ሰው በዝቶበት። የባህላዊ ቀሚስ መሸጫዎች፣ የራያ ልብስ የለም፣ ይቅርታ፣ የራያ ልብስ እዚህ የለም። አሁን ይሄ ታይዋን ሰፈር የሚባለው ነው ራሱ የጨርቅ መሸጫ ነበረ ከላይ ያለፍ ነው። አሁን ደግሞ ወደ እህል ተራ፣ ፍራፍሬ ጥራጥሬ ተራ ነው። ክራይ በቃ መንገድ ላይ መንገድ ተዘጋጋ። እንኳን ባጃጅ ላይ ያስገባ የሰው እግር ራሱ አያስገባም። ቴዲ ይቅርብን ልትል ነው። ኑሮ ውድ ነው ብትሉም እዚህ ደግሞ ለሚስኪኑ የሚሆን ነገር ብዙ አለ። ቢያንስ በመደብ በመደብ ትገዛላችሁ። እዚህ የለም፣ ተዘጋጋ መንገድ እንዳለ።
በዚህም በዚህም መንገድ ተዘግቷል።
ይሄ እንግዲህ የከተማው አምስተኛ መንገድ ይባላል። የከተማው ትልቁ መስጂድም የሚገኘው እዚህ አካባቢ ነው። ይሄ መስጂዱ ቢላል መስጂድ ይባላል። እንግዲህ
እሄዳለሁ ዛሬስ ደቡብ ጌዴኦ ላይ አልችልም ለመቅረት ሻላይቱን ሳላይ። አረንጓዴ ቡና የከበበው ፈጣሪ አብዝቶ ነው የቸረው። የሰው ፍቅር ያለው የሰው መውደድ ጌዴዎ የዋነው አይጣል ሲወድ ጋሽየው ጋሽየው መርቁኝ ይችን ለምለም ምድር ሸልሙኝ። ሃና ዴስኮ ሃና ዴስኮ ሃና።
የተማርንበት ሁላችንም ሁለተኛ ደረጃ የተማርንበት ዲላ ሁለተኛ ደረጃ ትምህርት ቤታችን ነው። ቴዲ ያየው ነው። ግቢ በጣም ትልቅ ነው። የጀርባው ነው እንደዚህ ያጮለክ ያንተ።
ጌዴዎ ስንቱን ጋራ ስንቱን ጫካ አልፌ ይኸው ገባሁ ይርጋ ጨፌ። ተጨፈለች ጌዴዎ የዲላ ልጅ።
ጌዴዎ የወናጎ ጌዴዎ የቡሪ ልጅ ጌዴዎ የዲላ ልጅ ጌዴዎ የጎተሬ ጌዴዎ የቡሪ ልጅ ጌዴዎ የገደብ ልጅ ጌዴዎ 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 ጌዴዎ።
በጣም በሚገርማችሁ ሁኔታ ዲላ ከሌላው አካባቢ በተለየ ሁኔታ የሰፈር ስም የሚጠራው ቴዲ በቁጥር ነው። አሁን ለምሳሌ የደረስንበት ሰፈር 15ኛ መንገድ ይባላል። ይሄ ዋናው መንገድ የምንሄድበት አሁን 15ኛ መንገድ ይባላል። የተነሳ ነው ከአንደኛ መንገድ ነው። ቅድም የወረድንበት አስፋልት አምስተኛ መንገድ ነው። አሁን ያለነው 15ኛ መንገድ ነው። በጣም በፕላን የተሰራች ከተማ ናት። መንገዶቹ እንዳለ በቁጥር የተቀመጡ ስለሆኑ ማለት ነው።
እሄዳለሁ ዛሬስ ደቡብ ጌዴኦ ላይ አልችልም ለመቅረት ሻላይቱን ሳላይ። በአረንጓዴ ቡና የከበበው ፈጣሪ አብዝቶ ነው የቸረው። የሰው ፍቅር ያለው የሰው መውደድ ጌዴዎ የዋነው አይጣል ሲወድ ጋሽየው ጋሽየው መርቁኝ ይችን ለምለም ምድር ሸልሙኝ።
ይሄ አጠቃላይ አካባቢው የሚካኤል ቤተ ክርስቲያን፣ ይሄ ትምህርት ቤቱ ነው። አጠቃላይ የምታየው ነገር በሙሉ የሚካኤል ነው። ዲላ ላይ ትልቁ church ይሄ ነው አይደለ? ካቴድራል church ነው። ግዙፍ ነው። እጅግ በጣም ያምራል። እኔ ከመመረቁ በፊት ለስራ ጉዳይ ውስጥ ገብቼ አይቼዋለሁ። እጅግ በጣም የሚያምር ነው። ይሄ አዲሱ ቤተክርስቲያን ከመሰራቱ በፊት የነበረው የመጀመሪያው ቤተክርስቲያን ነው። ይሄ ነበር መጀመሪያ የነበረው። አሁን ወደ ላይ ከፍ ብለን የምንሄድበት ደግሞ አሁን እጅግ ዘመናዊ ተደርጎ በሚያምር ሁኔታ ወደ ተሰራው ዋናው church እንሄዳለን። ይሄ የምታዩት በዚህ በኩል ቀብር ነው መሰለኛ። ይሄ በዚህ በኩል ያለው ቀብር ነው። በዚህ በኩል ያለው ደግሞ ቸርቹ ነው። ይሄ ቀደምቱ church ማለት ነው።
ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል። ከመላእክት ክብሩ ከፍ ከፍ ብሎ በአምላክ የተሾመ ዘንዶውንም ጥሎ አሳዳጊ ነው።
እናት አባቴ ሚካኤል ባለበት ይሸሻል ጠላቴ። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል።
ያው እነሱ አሁን ወደ ውስጥ ገብተዋሉ። ያው እኔ አሁን ወደ ውስጥ መግባት አልችልም፣ አልፌ እየተሳለሙ ነው። ግን ስለ ቸርቹ ለመንገር ያህል 12 ዓመት ነው ለመገንባት የፈጀው። ይሄ እንደምታዩት ግቢው በጣም የሚያምር ነው። ከታች በኩል የምታዩት የመጀመሪያው ቤተክርስቲያን ነው። የመጀመሪያው ሚካኤል church የነበረው እሱ ነው። ቦታው ራሱ በካሜራ ውስጥ ለመግባት ብዙ በቃ በጣም ትልቅ ከመሆኑ የተነሳ አይገባም። እንደምታዩት ወደዛም ጫፉ አይታይም። ራሱ በጣም ትልቅ ነው። የኢትዮጵያ ኦርቶዶክስ church እንደምትታወቀው ደግሞ በዛፎቿ ነው አንደኛው እንትኗ አገር በቀል ዛፎችና ይህም እንደ አብዛኛው የኢትዮጵያ ኦርቶዶክስ church በዛፎች የተሞላ ነው። ይህን ይመስላል እንግዲህ የዲላ ካቴድራል ሚካኤል ቤተክርስቲያን።
ስለው ደስ ይለኛል። በባህራን ታሪክ በነተላፊኖስ ባፎምያ መትረፍ በነዱራታዎስ በነብዩ ዳንኤል መች ፈጸምና የሚካኤል ስራ ይቀጥላል ገና። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል። በጉዞ የረዳችሁ በባህር በየብሱ ፈጥኖ ደርሶላችሁ እንባን ስታፈሱ ስለታችሁ ሰምሯል ዝማሬ።
ጭራሽ ቀብር ላይ
በፊት ገብተው በጀርባ ወጡ።
በፊት ለፊት ገብተው ተሳልመው በጀርባ በኩል ተመልሰው መጥተዋል።
ያለው ሰላም ያለው ደስታ ልነግራችሁ አልችልም ከምር እና በጣም ነው የማምረው።
ሚካኤል church ን እንዴት አገኘው?
ሚካኤል church እንግዲህ ይመስላል፣ በጣም የሚያምር ነው። ከሳውዲ እንደመጣውም ለመጀመሪያ ጊዜ ነው እንግዲህ ቤተክርስቲያን ውስጥ ገብቼ ስሳለም፣ ምክንያቱ ከእስር ቤት ወደ እስር ቤት ነበረ እና በጣም ነው የማምረው። ፈጣሪ ይመስገን።
እንዴት አየኸው ግን ካቴድራል፣ የዲላ ትልቁ ካቴድራል church ይሄ ነው። እንዴት አየኸው? ሌላ አካባቢ ካየኸው church አንጻር?
አይ በጣም ነው የማምረው። በጣም ያምራል።
ግዙፍ ነው በጣም።
በጣም ዞረን አየነው እኮ።
እኛ እንደውም ሙሉ አላሳየናቸውም፣ ሁለት ጎኑን ብቻ ነው።
እና እንግዲህ እናንተም ለሀገራችሁ ገብታችሁ በ church ገብታችሁ ፈጣሪ ሀሳባችሁ ያሳካላችሁ፣ ከክፉ ሊጠብቃችሁ ነው። ውዶቼ እንግዲህ ዲላ በአጠቃላይ ይመስላል። ዋና ዋና ከተሞቹም አይተናል። በመጨረሻው ደግሞ በጣም የወደድኩትና በጣም በቃ ከልቤ ደስ ያለኝ ሚካኤል ቤተክርስቲያን ነው ያለነው። ሚካኤል ቤተክርስቲያን እንግዲህ በጣም ግዙፍና በጣም የሚያምር ቤተክርስቲያን ነው። እንግዲህ እንደምታዩት ቤተክርስቲያን በጣም ነው የሚያምረው። ዲላ በአጠቃላይ እንግዲህ ብዙም ሙሉ ለሙሉም ባንጎበኘውም ዋና ዋና የተባሉ ከተሞች፣ መንገዶች አይተናል እና በጣም ነው የወደድኩት፣ ደስ ብሎኛል። የዲላ አብዛኛው ደግሞ መንገዶቹ ምናምን በጣም ያምራሉ። ብዙ ግዙፍ ህንፃ ባይኖረውም በጣም ያምራል ማለት ነው። አሁን እንግዲህ እኔ ከውጭ እንደመጣው እንደዛ አይነት church አላየሁም። ከእስር ወደ እስር ነው እየተሰቃየሁት የነበረው። ግን አሁን ለመጀመሪያ ጊዜ በዲላ ከተማ ሚካኤል ቤተክርስቲያን ገብቼ ተሳልሜ በጣም ደስተኛ ሆኛለሁ። ደስ ብሎኛል። እንወዳችኋለን። ቻው።